አድዋ ከተማ ውስጥ ከአምስት ወንዶች መካከል ተሰንጥራ የተፈጠረች እንስት ናት። የቤቱ ብቸኛ ሴት ልጅ በመሆኗ ልክ እንደ እንቁላል የምትፈርጥ ይመስል በልዩ ትኩረትና እንክብካቤ አድጋለች።
Family አንጻር ብታይ ያው ቤት ውስጥ ብቻዋን ሴት ስለሆነች ትንሽ የእሷን ባህሪም ይዛ ጨዋታም ምናምን ያላት ነገር እሱ ተጫዋችም ነች።
ከእናትና አባቶቿም በዘለለ ወንድሞቿ እንዳይናቸው ብሌን ሲጠባበቋት ኖሯል። እንስቷ ሉዋም ክንፈ ትባላለች። ላይ ከጠቀስናቸው ቤተሰቦቿ ተገኝታም በተወለደችበት አድዋ ከተማ ትምህርቷን መከታተል ጀመረች። ወንድሞቿ ሁሉ በመንግስት ትምህርት ቤት ውስጥ ትምህርታቸውን መከታተል ቢጀምሩም እሷ ግን ለሴቶች እድል በሚሰጥበት ትምህርት ቤት ውስጥ ከአንደኛ ክፍል እስከ 10ኛ ክፍል እንደተማረች ያገኘነው መረጃ ያመላክታል። የመሰናዶ ትምህርቷን ደግሞ በንግሥተ ሳባ ፕሪፓራቶሪ ትምህርት ቤት ውስጥ እንደተማረች ታላቅ ወንድሟ ዘመን ክንፈ ይናገራል።
የመንግስት ትምህርት ቤት ነው የተማርነው። እሷ ትንሽ እዛ አጠገብ ያለው የሴቶችን እድል የሚሰጥ የሳሊዚያኖች ትምህርት ቤት ነበር። እዛ ነው የተማረችው እስከ 10ኛ ክፍል እዛ ነው የጨረሰችው። ከ10ኛ፣ 11ኛ፣ 12ኛ ንግስተ ሳባ preparatory አለ፣ እዛ ነው የጨረሰችው።
በኋላም ወደ ደብረ ታቦር ዩኒቨርሲቲ ለመቀላቀል ቻለች። በዩኒቨርሲቲው በ electrical እና በ computer engineering ትምህርት ክፍል ውስጥ በመቀላቀል ለ5 ዓመታት ቆይታ አድርጋለች።
እኔና ሉዋሜ በግቢ ነው የምንተዋወቀው። ከአንደኛ ዓመት ጀምሮ አንድ ላይ ነው የነበርነው። አንድ class ነበር። Department ኣችንም አንድ ላይ ነበረ። ሁለታችንም electrical engineering ነበረ። አንድ class ነበረ የምንማረው። እዛ ላይ የነበራት አንዳንዴ bleeding ነበራት። ያን ያክል የከፋ ግን አልነበረም። ሉዋሜ ቅን ናት፣ ተጫዋች ናት፣ የዋህም ናት። እንደ ጓደኛዬ ሳይሆን እንደ እህቴ ነው የማያት still ማለት ነው። እና በጣም ቅን ልጅ ናት።
ከ5 ዓመታት የዩኒቨርሲቲ ቆይታ በኋላ በጥሩ ውጤት ተመርቃ ወደ ስራው ዓለም ተቀላቀለች። የተለያዩ የሽያጭ ስራዎችን ተቀጥራ መስራት ጀመረች። ራሷን ለማኖር ስትልም በውጣ ውረድ ውስጥ ለማለፍ ተገደደች።
አዎ፣ ስራ እዚህ ከግቢ እንትን እንዳለን እኔም ክፍለ ሀገር ነኝ። ወደ አዲስ አበባ መጣን graduate እንዳደረግን ማለት ነው። ከዛ እሷ በግል ትሰራ ነበረ፣ እኔም የተለያዩ ስራዎች ሰራ ነበር። አሁን የግል ነው የምሰራው።
በወቅቱ በነበረው ውጣ ውረድ ግን አልታከተችም ነበረም። እንዲያውም ደስተኛ ሆና ትሰራ ነበር። በመጨረሻም ታዲያ በኮንስትራክሽን ዘርፍ ውስጥ መስራት ጀመረች። በዚህ መሃል ነበር እንግዲህ ዛሬ አልጋ ላይ ኩምትርትር አድርጎ ያስቀመጣት በሽታ የጀመራት።
Graduate ካደረኩ በኋላ የተለያየ ስራ ቶሎ ስራ ስላላገኘሁ የተለያየ ስራ sales ምናምን ስሰራ ነበረ። እዛ በ field አግኝቼ construction ስሰራ ነበረ። በዛን time ፒያሳ፣ በዛን time ነው ህመሙ ያጋጠመ። ከዛ በኋላ ነው ምልክቱ የጨጓራ ምልክት አለው። አንዳንዴ አሜባ ይሉኛል። በጣም ብዙ ብዙ ነገር የድርቀት መድኃኒት፣ የጨጓራ ብዙ መድኃኒት ነው የወሰድኩት እና ከጨጓራና ከአሜባ ይመሳሰል መሰለኝ፣ አብሶ ከጨጓራ በጣም። እና ብዙ ጊዜ ስመረመር ጨጓራ ነበር የሚለኝ።
ያው ስራ ላይ ያመማትም ምንም ቢሆን ትገባለች። ያው አንዳንዴ ግዴታ ነገር ሲሆንበት ትገባለህ። እንደዛ እየሆነባትም አንድ ሕክምና ላይ ስትሄድ ምግብ በምትበላበት ሰዓት የሚወጣው አለ፣ ምንም የማትጠቀምበት። ሕክምናም ስትሄድ ጨጓራም አሜባም እያለች መድኃኒቶች ትጠቀማለች። ያው መድኃኒት እየተጠቀመች ነበረች። እሱንም የእሱም እንትና ሳይሆን ባይሆንም እሱን እየተባለች ትጠቀም ነበረች። ያው በቃ ጠንከር ያለ ምርመራ ይደረግ የሚለው ሀሳብ ሲመጣ ነው ያው በሽታውም ለመታወቅ ይበቃ።
በኋላም ባጋጠማት ህመም ስራ መስራት እየተሳናትና ህመሙ እየባሰባት በሄደ ጊዜ ነበረ ወደ ሕክምና ቦታ ለመሄድ የተገደደችው።
አዎ፣ በጣም ሲብስብኝ በቃ የተለያየ ሕክምና ማድረግ ጀመርኩ። የተለያየ ቦታ በዛን አጋጣሚ ተገኘ ማለት ነው። ህመሙ almost እጢ ነው ያሉኝ። በዛን ሲገኝ እጢ ነበረ። እጢውን ያው ናሙና ተወሰደና ወደ ካንሰር እንደተቀየረ ነገሩኝ።
የአንጀት ካንሰር እንደሆነ ነው አይደለ ያለው መረጃ?
አዎ፣ እዚህ ራሱ ጨጓራ ይሏታል፣ አሜባ ይሏታል እንጂ ብዙ ሕክምና check አድርጋለች፣ ግን አልታወቀም የነበረው። ከዛ በቃ ሲደጋገምና የክብደቷ ሲቀንስ ወደ ተሻለ ወደ ግል ምናምን እየሄድን እንትን ስንል እንግዲህ በእግዚአብሔር እንትን ህመሙ እንትን ታለ ተገኘ፣ ታወቀ ማለት ነው።
ከዛ በኋላ ዶክተሮችም በጣም ነው የተባበሩኝ። Bleeding ነበረኝ፣ ደም መፍሰስ ነበረው። ስለዚህ በጣም ደም መፍሰስ ስለነበረኝ ጨረር radiotherapy አድርጌያለሁ 10 ቀን። ከዛ በኋላ ደሙ አቆመ ማለት ነው። ከዛ በኋላ ወደ chemo ገባው። Chemo almost 12 chemo ወሰድኩና ምንም አይነት ለውጥ አላሳየም አሉኝ። አሁን መድኃኒት ተቀይሮ ለ12 እንደወስድ ነው የታዘዘልኝ እና እየወሰድኩ ነው። Almost 2 አመት ሊሆነኝ በቃ chemo ነው መጀመሪያ የሚወስደው፣ ከዛ በኋላ ነው የሚወስኑት። Chemo ነው ያለው መድኃኒት እሱ ነው። በቃ ክትትል እያደረኩ ያለሁት በየ2 ሳምንት እየሄድኩ chemo ወስዳለሁ።
የመጀመሪያውን 12 cycle ጨርሳለች፣ ኬሞቴራፒውን ማለት ነው። ድጋሚ ትውሰድ ስለተባለ ዶክተሮቹ እንደዛ ስላሉ ያንን ነገር ከወሰደች በኋላ ነው ቦርዱ ወደ ውጭ መሄድ ካለባትም or ሌላ ነገር ከሆነም ቦርዱ ነው የሚወስነው። እነሱ መጀመሪያ ግን ይህንን መጨረስ አለባት የሚል ሀሳብ ነው ያለው። በመሀል ሌላ ነገር ከእንትን ሀሳባቸው እንትን ካላሉ በስተቀር።
ነገሮች እየከበዱ መጡ። እሷን ለማሳከም ጓደኞቿ መረባረብ ጀመሩ። ያላቸውን እያጋጩና እያፋጩ ጊዜያዊ መፍትሄ ለማበጀት ቢሞክሩም በዘላቂነት ግን ችግሩን መፍታት አልተቻለም።
አዎ፣ እስካሁን ጓደኞቼ ነበረ፣ እዚህ ያሉት ጓደኞቼ ሁሉም በቃ ያገኘኝ ሰው ያግዘኝ ነበረ። ተከራይተን ነው የምንኖረው። የሕክምና ወጪ የለ። አዎ፣ እየከበደን መጣ በጣም። Almost 12 ውሰጂ ሲሉኝ አስበው በጣም ከበደኝና ያው ግዴታ ሆነ ማለት ነው። ሰዎችም ሳይኮሎጂ ይሄን ማድረግ አለብሽ፣ ለምን ምንም ማለት አይደለም ምናምን የሚል ምክር እንትን ሲሉኝ አዎ በቃ የተሻለ ይመስለኛል ለሕክምናዬም ማለት ነው። እና ለዛ ነው በቃ አሁን ይፋ ያደረኩት።
ከዩኒቨርሲቲ የጀመረው ጓደኝነት እየዋለ እያደረ በሐዘኑ በደስታው የተፈተለና የተገመደ የማይበጠስ ዝምድና ፈጥሮ ዛሬ ላይ በመረዳዳትና በመተጋገዝ ቀጥሏል። ሉዋም እሷን ለማገዝና ለማሳከም ከውቅሮ ተነስቶ የመጣው ወንድሟ ጋር ሆነው ያገኟትን እየከፈሉ ተከራይተው የሚኖሩባት ደሳሳ ጎጆ ለሕክምና ክትትል አመቺ ባለመሆኗ በዚች መልካም ጓደኛዋ ቤት ተጠግተው በፍጹም ፍቅር እየተረዳዱና እየተጋገዙ ማብቂያ ያልተገኘለትን የሉዋምን በሽታ እየተፋለሙ ይገኛሉ። እኛም በቦታው ተገኝተን የሁለቱን እንስቶች የጠለቀ የጓደኝነት ፍቅር ተመልክተን እጅጉን ተገርመናል።
አዎ፣ ግንኙነታችን የጓደኝነት ሳይሆን የእህትነት ነው። ማንም ሰው ያውቀናል። ሁለታችንም ተለያይተን አናውቅም፣ ከግቢ ጀምሮ ማለት ነው። እና በቃ እንደ እህትማማቾች ነው የምንቀራረበው። ከሌሎች ጋር ያላትም ተጫዋች ናት፣ የዋህ ናት እና ለሰው ክፉ አታስብም፣ ለሁሉም ቅን ናት እና ፊት ለፊት ነው የምናወራውም። እኛ ምንም አይነት ነገር አንደባበቅም። የእህትነት ነው ግንኙነታችን፣ የጓደኝነት ሳይሆን ማለት ነው። Still ም እንደዛ ነው። እንደ ጓደኛ financial ም በሀሳብም ካጠገቧ ባለመለየት ሁሉም ጓደኞች አብረዋት የሚሰሩ የሚሆን ሁላችንም ግቢ ላይ even የተማርን አብረን የተማረን አንድ dorm የነበረን ሁላችንም still አጠገቧ ላይ ያለን ነው። እንደ እህት ሁሉም ሰው አጠገቧ ነው፣ በሁሉም ማለት ነው፣ በሀሳብ፣ financial፣ በሌላም ማለት ነው።
ለእንዲህ አይነት ችግር ደፋ ቀና ብሎ ያለውን ጠራርጎ ቋቱን አማጦ ለችግር የሚደርሰው ዋነኛ ተገን ቤተሰብ ቢሆንም የሉዋም ወላጆች ግን ለዚህ አልበቁም። እሷም ለዚህ አልታደለችም። አድዋ የሚገኙት ወላጆቿ ሀገራችን ባጋጠማት ጦርነት በተፈጠሩ ችግሮች ምክንያት ስለ ልጃቸው ሕመም ሊሰሙ አልቻሉም። እሷም ስለ ቤተሰቦቿ መኖር አለመኖር፣ ከጦርነት ተርፈው እስትንፋሳቸው ስለመቀጠሉ የምታውቀው አንዳችም ነገር የለም። ድምፃቸውን ከሰማችም ከአንድ ዓመት በላይ ተቆጥሯል።
አዎ፣ 2 አመት፣ almost አንድ አመት family ስለማያውቅ እንዳይጨናነቁ በሚል ትግራይ ስለሆኑ ለዛ ነው በሽታው ለማንም እንትን አላልኩም። አጠገቤ ያሉት ሰዎች ብቻ ነው የሚያውቁት። ጓደኞቼ support እያደረጉ አሳከሙኝ ማለት ነው። ምክንያቱም family ም support ማድረግ አይችልም፣ ቢሰማም ጭንቀት ነው እና እሱን እንትን በማድረግ ነው አንድ አመት ምንም አይነት ለሰው አልተናገርኩም።
የማወቅ እንትና እንኳን ብዙም እንትና የላቸውም፣ ግን maybe የኔን ታላቅ ህመሟን ያውቃል። ቢያንስ መንገርም ስለነበረብኝ አንዳንዴም እንትና የመታመሟን ጉዳይ የመሄድን ጉዳይ አንዳንዴ እንትና ስለሚያደርጋቸው እንዴት ናት ብሎ ሲጠይቀኝ ህመሟን ያውቃል፣ ታላቄን ማለት ነው። ሌሎቹ ያው አወቁም፣ ያው ጭንቀት ነው፣ ምንም communication በሌለበት እንትና ላይ አለማወቅ ይሻላል ብለን ነው ይዘነው የቆየነው።
ወላጆቿ ልጃቸው ሉዋም ያለችበትን ከፍተኛ ችግር ቢያውቁና ቢረዱ እንኳን እሷን ለማሳከም ከህመሟ ለማዳን አቅም ይኖራቸዋል ተብሎ አይገመትም። ያለፈውና እየቀጠለ የሚገኘው ጦርነት በስፍራው ላሉ ዜጎች የሚፈጥረውን ተጽዕኖ መናገር ለቀባሪ እንደ ማርዳት ነውና። በሉዋም መታመም ግራ የተጋቡት ጓደኞቿ ደፋ ቀና ብሎ እንዲያስታምማት በሚል በውቅሮ አካባቢ ለስራ የተቀመጠውን ታላቅ ወንድሟን ይጠሩታል።
ከዛ በኋላ ጓደኞቿም እኔም አብረን ሆነን ቤተሰቧን ቢያንስ አንድ ከቤት መገኘት አለበት የሚል ሀሳብ መጣና እኔ ጠራሁት እሱን ወንድሟን ማለት ነው፣ እንዲመጣ አደረግን።
ከመጣው በኋላ ብዙ ነገር ሞክረናል። ያው ህመሙን ከታወቀ በኋላ ጸበልም ለመሄድ አስባ ነበር። ጸበልም ገብተን ነበር። ሕክምና ላይም ያለው እንትና ላይ መከታተል የግድ ተከታትለ ሁኔታውን ማወቅ ስላለብህ ሕክምና ላይ የግድ ክትትል ነበረ። ውቅሮ ላይ ነበርኩ፣ ስራ ላይ ነበርኩ። ግንኙነት አለ። አዎ፣ ያው አዎ፣ ስራ ላይ እኔም እሷም ትምህርት ላይ አዎ የግድ ነው።
ትጠያየቁ ነበር?
አዎ፣ የመጣሁት ቅርብ ነው ማለት ያን ያህል ሩቅ ነው አይባልም፣ ቅርብ ነው። ግን እሷም መታመም ስትጀምር ስራ ላይ ያለች ያው ስልክም ምናምን ስለነበረ የዛኔ እንትና ጥሩ እንትና ነበረ። ስራ ላይ ያለች ጥሩ ሌላም ስራ በዚህም እየሰራው ነው እያለች ነበረች። መታመም ትንሽ የመታመም እሱን ሲታይባት ያው
ቀረብ ብዬ ላግዛት
አዎ፣ ቀርበን እስኪ ሊያያት ብዬ ነው የመጣሁት።
እሱም ወደ አዲስ አበባ መጥቶ እህቱን ለማሳከም ደፋ ቀና ቢልም ነገሮች እንዳሰባቸው አልሄዱለትም። ገንዘብ ትልቁ ማነቆ ሆኖበታል።
Almost አንድ አመት እንደዚህ መሆኔ ጥሩ አይደለም። በእርግጥ ግን አሁን በቃ ከተቻለ ውጭም ከተቻለ እዚህም የሚችሉት ከሆነ እንትን ብለን በቃ ዋናው ነገር ወደ ድሮ ጤናዬ ተመልሼ ስራዬን ስርዓት ሌላም አርአያ እንደዚሁ መሆን ነው የምፈልገው።
ማንም ሰው ነው የሚደነግጠው። እሷን የሚያውቅ ሰው አይደለም፣ የሚያውቃት ሰው ይቅርና ማያውቃት ሰው ራሱ አሁን የሚሰጠው ምላሽ ስታይ በጣም በቃ በጣም ደስ የሚል ነው። ሁሉም ማለት ደጋግ ልብና ቅን ልብ ያላቸው ሰዎች ሁሉም እየደነገጡ በሀሳብም ይሁን በ financial ይሁን every ሁሉም እንትን እያለ ነው የሚያግዘን።
በጣም እስካሁን ጓደኞቼ በጣም በቃ feel እንዳላረግ ሕክምና ከኔ ጋር እየተንከራተቱ የሚያስፈልገኝ ነገሮች እያደረጉ ምንም አይነት feeling እንዳይሰማኝ ያደረጉኝ ጓደኞቼ ሁሉ ነው አመሰግናቸዋለሁ። አሁን ደግሞ post ከተደረገ በኋላ ሁሉንም ከተማሪ እስከ ትልቅ እንትን ያለው ደውሎ እንደዚህ ሞራል financial የሚያግዘኝ ሰው እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም ማለት ነው። በጣም ለሁሉም የኢትዮጵያ ሕዝብ በጣም ነው የማመሰግነው። እንደዚህ በቃ ከጎንሽ ነን ማለት ራሱ ቀላል አይደለም። ሞራልና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ለመላ ኢትዮጵያ ሕዝብ በውጭ ሀገር በውስጥ ሀገር የምትገኙት ሁሉም በልዑል እግዚአብሔር ስም እናመሰግናለን። ክፉ አይንካችሁ፣ ሁላችሁም ላገዛችሁ፣ ሀሳባችሁም እርዳታችሁም አይለየን። እናመሰግናለን።
እሷ ያለችበት ሁኔታ በጣም አስቸጋሪ እንትና ሁኔታ ላይ ነች። በሽታውም ጊዜም እንትና የማይሰጥ እንትና ነው በሽታው ነው። ያው እስካሁን ባለው post ከተደረገም በኋላ እስካሁን ባለው ጥሩ ደጋግ በጣም ብዙ ሰዎችን እየደወሉ በአካልም እየመጡ እያገዙን ነው። እነሱንም በጣም እናመሰግናለን። ያው ያለው እንትና ደግሞ ፋይናንስ መታከም እንትና ካለባት እንትና እንዲያግዙን በዛው ላሳስብ እወዳለሁ።
እሺ፣ 0925427388።
የንግድ ባንክ የ account number አላት። ልዋም ክንፈን ይላል። ቁጥሩ 10349517829።
መልካም። እሺ፣ አይዞሽ፣ ፈጣሪ ይማርሽ። ለመልካም ጊዜ ደግሞ አገናኝቶን ወደፊት በጥሩ ሁኔታ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።